ታሪካችን ሲጀምር ኬሲ የተባለች በትንሽ አፓርታማ ውስጥ ብቻዋን ተከራይታ የምትኖር ወጣት እንመለከታለን። ኬሲ በባር ውስጥ በስሜት ሆና የ cover ሙዚቃ እየዘፈነች ታዳሚው ሙዚቃውን በጣም ወደውት ይደሰታሉ። ዘፈኗን ጨርሳ ራሷን ለማስተዋወቅ ስትል ግን የባሩ ባለቤት ገመዱን ይነቅልባታል። መቀጠል እየፈለገች ቢሆንም ግን አድማጮቿን ተሰናብታ በተጨማሪም እንደ አስተናጋጅነት ስለምትሰራ ኬሲ ሽርጧን ትለብሳለች። ኖራ የተባለች ጓደኛዋ ከኋላዋ አዲስ ሰዎች እንደገቡ ነግራት ኬሲ ዙራ ወታደሮች እንደሆኑ አይታ ጣጣቸው ብዙ ነውም እያለቻት በድንገት ከኋላ አንድ የምታውቀውን ድምፅ ትሰማለች። ዙራ ስትመለከትም ፍሬንኪ የተባለ የልጅነት አብሮ አደጓ ነበር። ኬሲ በደስታ ዘላ አቅፋው አንድ ላይም ሆነው እያወሩ ከ2 ሳምንት በኋላ ወደ ኢራቅ ሊሰማሩ እንደሆነና ትንሽ ፈታ ለማለትም በማሰብ ወደ ክለቡ እንደመጡ ነግሯት ወደ ጓደኞቹ ይመለሳል። ኬሲም ስትመለስ ጓደኛዋ እየቀለደች ወታደሮችማ አንድ ነገር አለች ትላታለች። ቀጥላ ኬሲ ምን መጠጣት እንደሚፈልጉ ለመጠየቅ ወደ ፍሬንኪ ጓደኞች ትሄዳለች። ሁሉም አንድ አይነት መጠጥ አዘው አንደኛው ብቻ ኮክ ያዛል። ትኩረቷንም ስቦት መጠጡን ልታመጣ ስትሄድ ሌሎቹ በእሱ ላይ ይቀልዱበታል። ፍሬንኪ ግን የሉክን አስተያየት ተመልክቶ እሷ ላይ ያለውን ሀሳቡን እንዲተውና ለእሱ እንደ ታላቅ እህቱ እንደሆነች ይነግረዋል። ኬሲ ትዕዛዙን ይዛ ስትሄድ ከወታደሮቹ አንዱ ሊያሽኮረመማት ይሞክርና ኬሲ ተናዳ ጥላቸው ትሄዳለች። ሉክም ተከትሏት ሂዶ ለጓደኛው ንግግር ይቅርታም እየጠየቃት አርማንዶ ክፍታፍ እንደሆነና በቅርቡም ሊዘምቱ እንደሆነ ሲነግራት እሱም ልክ እንደ ጓደኛው አንድ አይነት እንደሆነ ስትነግረው ሉክም በጣም ተገማች እንደሆነ ነግሯት ሳቀ። ኬሲም ከእሱ ጋር ለመጨቃጨቅ ፍላጎት እንደሌለው ነግራው ወደ ኖራ ጋር ተመለሰች። ኖራ በወታደሮቹ ላይ ያላትን አቋም እንድትመረምርና ከእነሱ አንዱን ማግባት የጤና መድን እንደሚያስገኝላት ነገረቻት። በመሃል ስልኳ ሲጮህ ኖራን ለ2 ደቂቃዎች እንድትሸፈንላት ጠይቃት ወጣች። ከክለቡ ውጭ ያቆመችው መኪና ውስጥ ገብታ ቦርሳዋን ስታስቀምጥ ከአከራዩዋ መከፈል ያለባት የቤት ኪራይ ደረሰኞችን ታያለች። የደም ግፊት መለኪያውን መሳሪያ አውጥታ ራሷን የኢንሱሊን መርፌ ትወጋለች። ከወጋችን በኋላ የቀረቻት የመጨረሻ ብልቃጥ እንደሆነችም ታያለች። ቀጣይ ቀን ወደ ፋርማሲም ሄዳ የኢንሱሊን መድኃኒቱን እንዲጨምርላት ስትጠይቃት ፋርማሲስቷ የኢንሹራንስ company ው የሚሸፍንላት ይህም ብቻ እንደሆነና ተጨማሪም ከፈለገች ከራሷ ኪስ እንደሚሆን ነግራት ለዛም ብዙ ብር ትጠይቃታለች። በድንገት ግን የኬሲ እናት ወደ ፋርማሲው መጥታ ለመድኃኒት የሚሆን በቂ ገንዘብ እንደሌላት ገብቷት የተወሰነ ብር ትሰጣታለች። ነገር ግን ኬሲ ስትቆጥረው ብሩ የተባለውን በሙሉ ለመክፈል በቂ እንዳልሆነ አይታ እራሷንም እስከ አርብ ድረስ ምንም አይነት መድኃኒት ላለመውሰድ አሳምና ከፋርማሲው ትወጣለች። በማግስቱ ጧት ሉክ መንገድ ላይም እየሮጠ ከኋላው ድምፅ ሰምቶም ሲዞር ወደ እሱ በፍጥነት የሚመጣ መኪና አይቶ ቶሎ ከመንገዱ ወጥቶ መተላለፊያ ስር ይገባል። ከዛም እንደወጣ መኪናው እንደገና ተከትሎት ሊገጨውም እንዳለ ሉክ በፍጥነት አጥሩን ዘሎ ያልፋል። ከመኪናው ጃኖ የተባለ ሰው ወጥቶ ውትድርና በመግባቱ በጣም እንደተገረመና የሽንት ምርመራውን ታልፋለህ ብዬ አላሰብኩም ነበር ይለዋል። ወደ መኪናው እንዲገባና ለእሱ የሚሆን ዕቃ እንዳለውም ሲነግረው ሉክ እንደማያደርገውና ወደ ውትድርና ከገባ በኋላ ሱስ መተውን ይነግረዋል። ጃኖም ወደ ቀድሞ ሕይወቱ መመለሱ ጥሩ እንደሆነ ነግሮት ያልከፈለው ብር እንዳለ ግን ያስታውሰዋል። ሉክም በሚቀጥለው ሳምንት ከመሄዱ በፊት በሌላ በኩል ኬሲና እናቷ ወደ ቤትም ሄደው እናቷ ሌላ የክፍያ ደረሰኝ በሩ ላይ ታያለች። እናቷም እንደዚህ አይነት ህይወትና እየፈራረሰ ያለ ቤት ውስጥ ለምን እንደምትኖር ጠይቃት ወደ እነሱ ጋር መጥታ አብራቸው እንድትኖር ስትነግራት ኬሲ በራሷ ነገሮችን ማድረግ እንደምትፈልግ ተናግራ እናቷ ጥሩ የኢኮኖሚ ሁኔታ ላይ እንደማትገኝ ስላወቀች ራሷን ችላ ለመኖር እንደምትፈልግ ትነግራታለች። በቀጣይ ቀን ኬሲ እንደተለመደው በባር ውስጥ እየዘፈነች በመሃል ግን በጣም ይዞርባታል። ወዲያውኑም ከመድረኩ ወርዳ እየሄደች አዙሯትም ወድቃ እንደምንም ተነስታ ራሷን በቀራች መድኃኒት ትወጋለች። በመሃል ከፊት ለፊቷ የወታደር ማዕረግም ስትመለከት ከዚህ በፊት ከሰማችው ነገር ላይም ተመስርታ አንድ ሀሳብ ታስባለች። በቀጣይ ቀን ወደ ፍሬንኪ ቤትም ሄዳ ስትቆረቁር ሉክ በሩን ይከፍተዋል። በፍሬንኪ ቤት እሱን ማየቱን አስገርሟት ሊያናገራትም ሲሞክር ትታው በቀጥታ ወደ ፍሬንኪ ጋር ትሄዳለች።
ከእሱ ጋርም አውርተው ምን እንዳመጣትም ሲጠይቃት ኬሲ አንድ ውለታ እንዲውልላትና በዛም እንዲያገባት ትጠይቀዋለች። ፍሬንኪም ንግግሯ ገርሞ ሲስቅ፣ ኬሲ ግን ገንዘብ እንደሚያስፈልጋትና ለዚህም የወታደር ሚስት በመሆኗ ወርሃዊ ክፍያ እንደምታገኝ፣ እሱም ደግሞ ሚስት በማግባቱ በየወሩ ተጨማሪ ገንዘብ እንደሚያገኝ ትነግረዋለች። ፍሬንኪ ግን አስቀድሞ ሊያገባት የሚፈልጋት ፍቅረኛ ስላለው አይሆንም ይላታል። በመሃል ሉክ ወሬውን ሰምቶ ወደ ክፍሉ ይገባና ያቀረበችው ሀሳብ በሕግ የሚያስቀጣና ትልቅ የሀገር ማጭበርበር ነው ይላታል። ኬሲ ግን መንግስት ላይ ማጭበርበር መፈጸሟ ምንም አይነት ጸጸት እንደማይሰማትና የእሱ መንግስት እንደ እናቷ ያሉ ሰዎች ከሌላ እኩል ግብር እየከፈሉ ነገር ግን ስደተኛ ስለሆኑ ብቻ ከሌሎች ያነሰ treatment ይሰጣቸዋል ብላው ከክፍሉ እንዲወጣ ትነግረዋለች። ፍሬንኪ ገንዘብ ቢኖረው ሊረዳት ይፈልግ እንደነበርና ነገር ግን አሁን ላይ ምንም እንደሌለው ይነግራታል። ኬሲም ምንም ችግር እንደሌለውና የሆነ መፍትሄ እንደምትፈልግ ነግራው ትወጣለች። ሉክም ከሄደች በኋላ ወላጆቿ ከቤት ስትወጣ እያዩ ለምን ሊረዷት እንዳልቻሉም ሲጠይቀው ፍሬንኪም እናቷ መጀመሪያውኑ ኑሮዋን ለማሟላት እየታገለች እንዳለችና አባቷ ደግሞ ከብዙ ጊዜያቶች በፊት እሷና እናቷን ብቻቸውን ትቷቸው እንደጠፋ ይነግረዋል። በቀጣይ ቀን ሉክ ወደ ወንድሙ ጋራጅም ሄዶ ከብዙ ጊዜ በኋላ ከወንድሙ ጋር ይተቃቀፋሉ። የወታደር ጸጉር style ኡ የድሮውን አባታቸውን እንዳስመሰለው ነግሮት ስለሆነ ነገር የተጨነቀ እንደሚመስልና ከዚህ ሁላ በኋላ ምን አመጣ ብሎም ሲጠይቀው ሉክ አንድ ሰው ላይ ያልተከፈለ ዕዳ እንዳለበት ነግሮት ተነጋግረው በመጨረሻም ሉክ ወደ ጆኖ ቤትም ብሩን ለመስጠት ይሄዳል። ጆኖ ትንሽ ብር ብቻ መሆኑን ሲያይ በጣም ተናዶ መሳሪያውን ይደቅንበታል። ሉክ ግን እንዲረጋጋና አንድ እቅድ እንዳለው ተናግሮ እቅዱ ወታደር በማግባት ኢንሹራንስ ክፍያ የምትፈልግ ሴት እንደሚያውቅና ከእሷ ጋርም ከተጋቡ የኢንሹራንስ ገንዘብ እዳውን ለአንዴና ለመጨረሻ ጊዜ ለእሱ ለመክፈል በቂ ክፍያ ነው ይለዋል። በማግስቱ ሉክ ኬሲን በአንድ ሬስቶራንት እንዲያገኛት ጠይቋት በመቀጠል ሀሳቡን ለኬሲ ለራሷ ይነግራታል። ለምን እንደፈለገው ሳይነግራት ገንዘብ ያስፈልገኛልም ብሏት እውነተኛ የሚመስል ታሪክ እንደሚያስፈልጋቸውና ከመንግስት የሆነ ሰው ስለሚከታተላቸው በየቀኑ በ text ና በ video call ግንኙነቱ እውነት እንዲመስል ለማድረግም ሁልጊዜ መገናኘት እንዳለባቸውና ከኢራቅ እንደተመለሰ ወዲያውኑ ለፍቺ ጠይቀው የየራሳቸውን መንገድ እንደሚቀጥሉ ነግሮ ይስማማሉ። በማግስቱ ሁለቱም ለሰርጉ ራሳቸውን አዘጋጅተው ወደ ፍርድ ቤትም ሲሄዱ ፍሬንኪ ቀድሟቸው ደርሶ ወንበር ላይም ተቀምጦ እየጠበቃቸው ያገኙታል። እዛውም እያወሩ በመሃል አንድ ሰው ሁለቱንም ስማቸውን ጠርቶ ወደ ውስጥ ይገባሉ። ቀለበቱን አንዳቸው ሌላቸው ላይም አድርገው እየተያዩ ለሰከንዶች ያህል ዝም ብሎ እንደቆሙ አጋቢዋ መሳሳም እንደሚችሉም ስትነግራቸው ሁለቱም ደስ በሚል ሁኔታ ይሳሳማሉ። በቀጣይ ሰርጋቸውን በማስመልከት ከጓደኞቻቸው ጋርም በሆቴል ውስጥ አክብረው በኋላ ላይም ሁሉም ወደ ሆቴል ክፍሎቻቸው ሲገቡ እነሱም ወደ ራሳቸው ክፍል ገብተው ነገር ግን የእነሱ ክፍል ባለአንድ አልጋ ብቻ እንደሆነ ያያሉ። ኬሲ በዚህም ተናዳ እየተናገረችው በመሃል ወደ እሱ ተጠግታ በከፍተኛ ስሜት እየተሳሳሙ እዛውም አብረው ያድራሉ። በነጋታው ልትሸኘው ወደ ወታደራዊ ካምፑም ሲደርሱ ሌሎች የወታደር ቤተሰቦች ሲያለቅሱና እየተቃቀፉ ሲሰናበቱ ታያለች። ሉክ ከዚህ ቅጽበት ጀምሮ ክትትል እንደሚደረግባቸውና የበለጠ መጠንቀቅ እንደሚገባቸው ነግሯት የሆነ ነገር እሱ ላይ ከደረሰ እንድትነግረውም ብሎ የወንድሙን አድራሻ ይሰጣታል። ነገር ግን በጭራሽ ለአባቱ እንዳይሆንም ነግሯት በመጨረሻ ላይም ተሳስመው እሱ ወደ ባሱ ይገባል። ወዲያውኑ ግን ጓደኞቹም ተጠራርተው ወዲያውኑም ከባሱ ላይ ወርደው ኬሲን ተሸክመው ወደ እሱ ጋርም ያስጠጓታል። በድጋሚ ሁለቱም ተሳስመው ወታደሮቹ በባስ ይሄዳሉ። በቀጣይ ጊዜያት ኬሲ የስኳር ህመሟን ትታከመዋለች። እናም የቤት ኪራይዋን መክፈል ችላ የበለጠ ትኩረቷን በመጻፍና በመዝፈን ላይ ማድረግ ትችላለች። በሌላ በኩል ሉክም ሁልጊዜ የሚያልመውን ህይወቱን አግኝቶ በውትድርና ላይ ሲሆን እሱም ቢሆን ለጆኖ እዳውን መክፈል ችሏል። ሁለቱም እንደተባለው እርስ በራሳቸው message እየተጻጻፉ ስለ ብዙ ነገር ያወራሉ። በቀጣይ ቀን ሁሉም ጓደኞቹ በተሰበሰቡበት በ video call ከኬሲ ጋር ይገናኛሉ። ስለ አንዳንድ ነገሮችም አውርተው የሆነ ዘፈን እየሰራች እንደሆነ ስትናገር ሰምተው ጓደኞቹ ካሜራ ላይ ያለች እንድትዘፍንላቸው እየጮሁ ሲጠይቋትም ዘፈኑ ግን ገና እንዳልተዘጋጀና በቀጣይ ልትዘፍንላቸው ቃል ትገባለች። በቀጣይ ጊዜም ስትደውል በሉክ ፊት ላይ ቁስሎችን ተመልክታ እንዳዘነም ታያለች።
ፍሬንኪም ዛሬ አደጋ እንደደረሰና ከመሃላቸው አንደኛውን ሰው እንዳጡ ይነግራታል። እሷም ቃል በገባችው መሰረት ዘፈኗን ልትዘፍንላቸው ትስማማለች። እናም በጣም የሚያምር ዘፈን እየዘፈነች ሙዚቃዋና ድምጿ በካምፕ ውስጥ ያሉትን ወታደሮች ሁሉ ቀልብም ስቦ ዘፈኗ ካለቀ በኋላ ሁሉም ያጨበጭቡላታል። ሉክም ከልብ ያመሰግናለሁ ይላታል። ከጥቂት ቀናት በኋላም ደውላለት ስልኳን በመኪናዋ በር ላይ ማስቀምጣ ከቀናቶች በፊት ዘፈኖቿን በአንዳንድ ትናንሽ ቦታዎች ላይ ለቃ እንደነበረና እንደ እድልም ሆኖ ከመካከላቸው የእሷ ከፍተኛ ስልጣን ባለው ሰው ተቀባይነት እንዳገኘና ስራዋንም በጣም ወደውት በአካባቢው ባለው የዘፈን ፌስቲቫል ላይ እድል እንደሰጧት ትነግረዋለች። ሉክም ስልኩን ከመዝጋቱ በፊት መልካም እድልም ይመኝላታል። ኬሲ መድረክ ላይም ወጥታ እናቷም እያየቻት በስሜትም ሆና ለታዳሚው ዘፈኗን አቀረበች። ይህም ዘፈኗ ብዙም ሳይቆይ ወደ ተወዳጅነት መጥቶ በጣም viral ይወጣል። አንድ ምሽት ላይም ከባንዱ ጋር ሙዚቃዋን እያቀረበች በድንገት ከማታውቀው ስልክ ይደወልላታል። ስልኩን ስታነሳውም ከ USMC አዛዥ እንደሆነና በግዳጁ ሉክ ጉዳት እንደደረሰበትና ይህም እግሩን በእጅጉ እንደጎዳው ተናግሮ በቅርቡ ወደ አገሩ ይመለሳል ይላታል። ምን ማድረግ እንዳለባት ግራ ገብቷት ኬሲ ለቤተሰቡ ማሳወቅ እንዳለባትም ተሰምቷት የሰጣትን ወረቀትም ትፈልጋለች። አድራሻውን ተከትላም ሄዳ ወንድሙ ቤት ትደርሳለች። ሆኖም ግን በአጋጣሚ ተሳስታ የሉክ አባት በሩን ይከፍተዋል። ስለ ሐሰተኛ ጋብቻቸው ለአባቱ እንዳትነግረው ቢጠይቃትም ኬሲ ስለ ሉክ አደጋና እንዲሁም እሷ ሚስቱ እንደሆነች ለአባቱ ትነግረዋለች። ብዙም ሳይቆይ ሉክን ለማግኘት ወደ ሆስፒታልም ሄደው ሉክ አልጋ ላይ ተኝቶ እያለ ቤተሰቦቹ ከፊት ለፊቱ ቆመው አየ። አባቱ ለምን ወደ ውትድርና እንደገባም ሲጠይቀው ስለ እሱ ችሎታ የተናገረው ስህተት እንደነበረ ማረጋገጥ እንደሚፈልግ ይነግረዋል። አባቱ ጡረታ የወጣ ወታደር ቢሆንም የልጁን የውሸት ጋብቻ ካወቀ ግን ከመጠቆሙ በፊት እንኳን ሁለት ጊዜ ስለማያስብ እሷም የማስመሰል ስራውን በደንብ እንድትቀጥል ያሳምናታል። በመሃል ኬሲ ይህን ሁላ ሲሰማ ፍሬንኪ እንዴት እንደሚያስብም ስትናገር ሉክም ዜናው እንዳልደረሳት አውቆ ፍሬንኪ ግን በአደጋው እንዳልተረፈ ይነግራታል። በቀጣይም ሁሉም በፍሬንኪ የቀብር ስነ ስርዓት ላይ ተገኝተው በቀጣይ አባቱና ወንድሙ አብረው ወደ አፓርታማው ደግፈው ያስገቡታል። እንዲሻለው መልካም ዕድል ተመኝተውለት እንደሄዱ ሁለቱም በአፓርታማ ውስጥ ያለውን ነገር ሙሉ ለሙሉ ማስተካከል ይጀምራሉ። ቀድሞውኑ አንድ ላይ ሆነው አብረው እንደሚኖሩ ለማስመሰል የተነሱትን ፎቶም እያስቀመጡ አባቱ እያገዘው መለማመድም ጀምሮ አባቱ በውትድርና ግዳጅ ወቅት እሱን በመጎዳቱ Purple Heart የተሰኘ ሜዳሊያ አግኝቷል። ሉክም በተመሳሳይ ስለተጎዳ ተመሳሳይ ሜዳሊያ ሊሸለም ሲሆን ሆኖም ግን ነገሮች በጥሩ ሁኔታ ሳይሆኑ ቀርተው ሉክ ለእግሩ በሚያደርገው ሕክምና ምክንያት ግዳጅም ስለወጣ ጃንሆ ይከፍለው የነበረውን ገንዘብ አያገኝም። በተመሳሳይ ጃንሆም ያለበትን ገንዘብ መጠየቅ የጀመረው ሲሆን በአንድ ምሽት ኬሲ በሌለችበት ስልኳም ተደውሎ ሉክም ስልኩን ሲያነሳው የኬሲ እናት ቤት ላይ ጥቃት እንደደረሰባት ይሰማል። በፍጥነትም ወደ ቦታውም ሄዶ ኬሲም ወደ ቦታው ትመጣለች። ፖሊሶችም ስላልመጡ ሉክ ቤቱን ለማየት ወደ ውስጥ ይገባል። ነገር ግን ማንም ሳይኖር ቀርቶ ወዲያውኑም ስልኩ ይጠራና ሲያነሳው ጃንሆ የአማችን ቤት ያጠቃው እሱ እንደሆነ ይነግረዋል። ሉክና ኬሲ በዚያ ምሽት ወደ ቤታቸው ተመልሰው በድንገት ኬሲ የስኳር መጠኗ በጣም ከፍ ብሎ ሰውነቷም እንዲደክም ያደርገዋል። ሉክም ወዲያውኑ አቅፏት አስተኝቷት መድኃኒቷን ይሰጣታል። በማግስቱ ጧት parking ውስጥ በድንገት ጃኖን ከኋላ ጠርቶት ጃንሆ ወደ ኋላም ሲዞር መጥቶ ጥሎት ቤተሰቡን በማጥቃቱም ደብድቦት ያለበትን ገንዘብ ሁሉ ወርውሮለት ይሄዳል። ወደ ኬሲ አፓርታማ ሲመለስ ኬሲ ሻንጣዋን እያዘጋጀችም አግኝቷት ሉክ ምን እንደተፈጠረ ሲጠይቃት ኬሲም የትናንትናው ሰው እንደገና እናቷ ቤት መጥቶ እንደነበርና በዚህም ጊዜ በደም የተሞላ ሸሚዝ ለብሶ ስለ ሉክ እንደተናገረ ትነግረዋለች። ሉክም በነገሩ ዝም ሲሰኝ ሰውየው ማን እንደሆነ ባለመጠየቁ በጣም ተገርማ ኬሲ ሰውየውን ቀድሞ እንዳወቀውና ጥሉ ከእሱ ጋር እንደነበርም አውቃ ባሏ ለነበራት ብቸኛ ቤተሰብ ማለትም ለእናቷ ደህንነት ምንም አይነት ደንታ እንደሌለው ተናግራ ቤቱን ለቃ ወደ ሙዚቃ ቡድኗ ጋር ትሄዳለች። በመሃል ግን ከሉክ አባት ስልክ ተደውሎላት ሉክ ጥቅማ ጥቅሞችን ለማግኘት በማሰብ ጋብቻ በማጭበርበር ክስ እንደታሰረም ነግሯት ነገሩ እውነቱን መሆኑን እንድትነግረው ይጠይቃታል። ኬሲም የተባለው ሁሉ እውነት እንዳልሆነና መጀመሪያ ላይ አንዳቸው ለአንዳቸው ሲሉ እንዳደረጉትና በኋላ ላይ ግን ሁለቱም በፍቅር እንደወደቁ ትነግረዋለች። በማግስቱም ወደ ፍርድ ቤቱም መጥታ ብዙም ሳይቆይ ሉክም ወደ ክፍሉ ገብቶ ኬሲ መምጣቷን ያያል። የተከሰሱበትን ክስ ከሰማን በኋላ ዳኛው መናገር የሚፈልገው ነገር ካለ ተነስቶ እንዲናገርም ሲጠይቀው ሉክም ከወንበሩ ተነስቶ የተባለው ክስ ሙሉ በሙሉ ኃላፊነቱን እንደሚወስድና አስገድዶ ያገባት እሱ እንደሆነ ተናግሮ ፍርድ ቤቱ ከኬሲ ላይ የቀረበባትን ክስ እንዲተውና ንጹሕ ስለሆነች ክሱን እንዳይቋረጥላቸው ይጠይቀዋል። ፍርድ ቤቱም የሰጠውን ቃል ተቀብሎ ይስማማል። እሱንም በወታደራዊ ወንጀል ጥፋተኛ ብሎት የ6 ወር እስራት ይፈርድበታል። እስራቱንም ጨርሶ እንደወጣ ከወታደራዊ ስራውም ይወጣል ይላል። በሚቀጥለው ቀን ኖራ ወደ መድረክም ጠርታት ኬሲ በሕይወቷ ወደ ትልቁ ትርኢት ላይ ህዝቡ ሲያበረታታት እያየች ትወጣለች። ወደ ቤት ተመልሰን ደግሞ የሉክ አባት ሰዓቱ እንደደረሰና ለመሄድ እንዲዘጋጅ ነግሮት ከቆይታዎች በኋላ ወደሚቀጣበት ወታደራዊ ካምፕ አባቱ በመኪና ይወስደዋል። በሌላ በኩል ኬሲ ዘፈኗን ስታጠናቅቅ ታዳሚዎቿን አመስግና ልብሷን ቶሎ ቀይራ በፍጥነት ወደ መኪናዋ ገብታ በፍጥነትም እየነዳች ሉክ ወደ ሄደበት ካምፕ ትሄዳለች። በእንዲህ እንዳለ ሉክም ቤተሰቡን ተሰናብቶ ጨርሶ ሊወስዱትም እንዳሉ አንድ አሮጌ መኪና ወደ እነሱ ጋር ሲመጣ ያያሉ። ኬሲም ሆና ከመሄድም አቋርጣቸው እርስ በራሳቸው በከፋ ሁኔታ ውስጥ በነበሩበት ወቅት አንዳቸው ለአንዳቸው እንደነበሩ፣ አሁንም ቢሆን እስኪመለስ ድረስ ለመጠበቅ ዝግጁ እንደሆነችና ለእሷ ሁሉንም ነገር ትዳሩንም ጨምሮ እውነት እንደነበረ፣ በቀሪውም ሕይወቷ ከእሱ ጋር ብቻ ለመሆን እንደምትፈልግም ስትነግረው እሱም እንደሚወዳት ነግሯት ሁለቱም ይሳሳማሉ። ቀለበቱንም ሰጥቷት ተመልሶ እስኪመጣ በደንብ እንድትንከባከበው ይነግራታል። በፊልሙ መጨረሻም ኬሲ ቀለበቷን በጣቷ ላይ አድርጋ ትሰናበተዋለች።